መዝሙሩን ደግሞ የኔው ላይ አበላሸሽ እኮ አሁን ሳንሰራ።
ለምን?
እንዴ አንቺ ወደ ቀጠልሽ አይደል? በቃ አሁን ችግር የለም። ምኑ عادي.
አቁሚና ሌላ ስሪ።
عادي عادي كمل። መጀመሪያ አንቺ ሰላም ብለሽ አንቺ ጠይቂና እኔ ልመለስ።
Hi ሙሉ፣ እንዴት ነሽ? ሰላም ነሽ?
እግዚአብሔር ይመስገን።
የዛሬ ዓመት በዓል እንዴት ነው?
የዛሬ ዓመት በዓል በጣም ደስ ይላል።
የት ነው ያሳለፍሽው?
ያው ያሳለፍኩት እንደምታውቀው እንደማንኛውም ሰው አረብ ሀገር ነው፣ እሱም ዱባይ።
ማሻአላህ ደስ ይላል።
እንዴት ነው?
Okay፣ የሚመጣ ዓመት ኢንሻአላህ የሚመጣ ዓመት ከየት ማሳለፍ ትፈልጊያለሽ? ከነማ ጋር?
እግዚአብሔር ፍቃድ ከሆነ እዚህም ከሆንኩኝ እዚህም ሆኜ ከእናንተ ጋር ማሳለፍ ደስ ይለኛል። እግዚአብሔር እንትን ብሎ ኢትዮጵያም ከገባው ከቤተሰቦች ጋር።
ትንሽ ድምፅሽን ጨምሪያ፣ አይሰሙም፣ ቤተሰቦች አይሰሙማ።
እንደምታውቀው የኔ ድምፅ ትንሽ ነኝ፣ ምንም ማድረግ ስለማልችል።
አዎ okay፣ ደስ ይላል። ኢንሻአላህ እኔ ደግሞ የሚመጣ ዓመትም እዚህ ነኝ፣ እዚህ ማሳለፍ ፈልጋለሁ። በቃ እንደምንም ኢንሻአላህ 2 ዓመት ምናምን ከጨረስኩ ወደ ኢትዮጵያ እገባለሁ። በቃ ኢንሻአላህ እዛ እንቀጥላለን ማለት ነው።
ዋናው ያው የት የምንኖር ዋና ሰላም ነው።
አዎ።
ሁላችንም ከስግደት እግዚአብሔር በሰላም በጤና ከቤተሰቦቹ ጋር ያገናኘን። እሱ ሀገር መቼም እሱ ሀገር ነው። ኢትዮጵያ በዓለም ደስ የሚለው ሁሉም ነገር የሚያምረው በሀገራችን ነው።
አዎ።
ምንም ቢሆን ያው
ኢንሻአላህ አሪፍ ነው። ግን ማለት ነው አሁን እኔ ያኔ በመጣ አመት አዲስ አመት ማለት ነው እዚህ ነሽ ወይስ እዛ ነሽ? ያኔ አንቺ እንደምታስቢው እንዴት ነው?
እኔ እንደሚያስበው እዚህ እንደምሆን ነው። ግን እግዚአብሔር ነው የሚያውቀው። የኛው የዛሬያችን ራሱ የዛሬ መድረስ ወይም የዛሬ እዚህ ቦታ መቆም ራሱ ዋስትና የለንም። ግን እግዚአብሔር ከፈቀደ እዚህ ነኝ።
ኢንሻአላህ።
ግን እግዚአብሔር ፍቃድ ከሆነ ሀገር እንደሚገባ ነው በዚህ አመት።
ኢንሻአላህ ደስ ይላል። ፈጣሪ ይበለኝ እንደዛ ምን ይባላል ይበለኝ ኢንሻአላህ እንደዛ በቃ እዛ እንገናኛለን።
ዋናው እግዚአብሔር አዎ በሰላም መድረሳችን ነው ዋናው። እና አንድ ነገር ለእህቶች የሚያስተላልፈው መልእክት ስደት ሀገር ብንኖር ብዙ ነገር በዓል ሲደርስ ይከፋል። የሚከፋው አንደኛ ለምግብ ሳይሆን ከቤተሰቦቹ ጋር ስንለይ ሁሉም ነገር ይከፋል።
አዎ።
ተስፋ ነገ እንደሌላችሁ መቆረጥ የለባችሁም። ተስፋ እንዳላችሁ ነገ ሄዳችሁ ከቤተሰቦቹ ጋር ወይም ራሳችሁ ኑሮ ኖሮ በዓል እንደምታከብር ነው ማስታወስ አለብኝ። ዛሬ ያው ከሰው ቤት መሆን ኩሽና መቀመጥ ተስፋ አትቁረጡ።
ኢንሻአላህ እናመሰግናለን። በጣም ደስ ይላል። መግለጫሽ በጣም ደስ ይላል። እናመሰግናለን። እውነት።
አዎ ለምን ያው ብዙ ነገር እዚህ ሀገር እየኖርን ብዙ ተስፋ የሚያስቆርጥ ነገር አለ። ነገ የሌለ ሰው ነው የምንመስለው። ለምን አንደኛ ያው ሰው ሀገር ሁሌ በዓል ሌላ ጊዜ ምንም አይሰማም፣ ግን በዓል ሲደርስ ያው በዓል ራሱ የሆነ ስሜት ስላለ እንድናዝን እንዲከፋ ያደርጋል። ግን ምንም አትከፉ። ለምን ያው ዛሬ የቆምንበት ነው የነገ ዋስትና። ዛሬ ጠንካራ ከሆነን፣ ዛሬ ጠንክረን ከሰራን ነገ ደግሞ የራሳችን ኑሮ ኖረን የራሳችን ትዳር ይዘን ቤት ኖረን ሁሉም ነገር ተመስቶ እንደምኖር የነገ ነው ተስፋ እንትን ማለት
ኢንሻአላህ ፈጣሪ ይበለን እንጂ ኢንሻአላህ እንደዛ አይነት ሰው ያድርገን። ግን መስራት ብቻ ሳይሆን ማለት ነው ብር መያዝም አለብን።
አዎ።
መስራት ብቻ እኮ ጉልበታችን እያለቀ ነው፣ ግን ብራችን እየያዝን አይደለንም።
አዎ ዋናው ነገር እህቶቻችን የምንጎዳው በዚህ አመት በዓል ነው። እኛ እኮ ሰው የሚበላበት አመት በዓል የምንጨንቀው እኛ ነን። ወንድሞች ለማስተማር ለአመት በዓል ሁሉም ነገር የምንጨንቀው እኛ ነን እንጂ ያው ለአግባብ ለቤተሰቦች አታድርጉ አይባልም፣ ይደረጋል። ሁሉም ሰው እንደምናደርግ ነው። ግን በልኩ ይሁን። ለምን ሰው እዚህ ሀገር ስንኖር የብሩ ጣዕም አናውቅም። አንደኛ ለምንድን ነው እኛ እዚህ ሀገር ሁሉም ነገር ያው ቤት ወጥተን ስለማንገዛ ብዙ ነገር ስለማናደርግ አብዛኛ ኮንትራት ቤት የምትኖሩ ሴቶች ነው የምንጎዳው። ለምንድን ነው ብዙ ነገር ያው አናቅም፣ የብሩም ጣዕም አናቅም፣ የራሳችንም ላይ ስለማናቅ ያው ብር ሁሉ ለቤተሰብ እንልካለን። እኛ እኮ ቤተሰቦችም እያበላሸን ነው እያበረታተን አይደለም። አንደኛ ከኛ በታች ያሉ ታናሾችን ከመጠን በላይ ብር እየሰጠን ከነሱ መጠን በላይ የሆነ ስልክ እያሳዘን ልጆቹ ሰርቶ ለነገ ራዕይ እንዳይዙ እኛ ሁሌ እኛ እንዲያዩ እኛ እንድንልክ እንዲፈልጉ ሰው የሚደግፈው አንድ ቀን ወድቆ አይቀርም። እሺ አሁን እኔ ዘይነብ ልጠይቃት። መጀመሪያ ሰላም ቤት
ሰላም ነሽ ሙሉ፣ እንዴት ነሽ?
እኔ ሳሁን ቤተሰቦችን ጠይቅ እንጂ።
አዎ።
ጠብቂ።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ አለሁ።
እናንተስ እንዴት ናቸው? ስራ እንዴት ይዛችኋል? አመት በዓሉ እንዴት ነው? አልሐምዱሊላህ እኛ ጋር
ሰላም ሰላም ለእናንተ ይሁን። እንዴት ናችሁ? እኛ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። አዲሱ ዓመት እንዴት ነው? እንዴት ተቀበላችሁ? ለሰላም ለጤና ለብልጽግና ይሁን። ቀጥይ።
እኛ ጋር ፏ ብለን ፈሽ ብለን ነው የዋለን ዛሬ። እናንተስ እንዴት ዋላችሁ? ደስ ይላል አመት በዓሉ?
የአመት በዓሉ መቼም ደስ ይላል። ምናልባት የመዳም ቤት ሆናችሁ አመት በዓል ያላከበራችሁ እንዳይከፋችሁ። ያው ሰው ሀገር መሆን ብዙ ነገር አመት በዓል ሲደርስ ሌላ ጊዜ ምንም አይመስልም። ግን አመት በዓል ሲደርስ አመት በዓል የሆነ ስሜት ስላለ ያው ከቤተሰቦቹ ስንለያይ አመት በዓል ሲደርስ ደርስ ይከፋል እና እንዳትከፉ፣ ተስፋ እንዳትቆርጡ። መቼም ያው እሱ ሀገር እሱ ሀገር ነው። ሁሉም ነገር የሚያምረው ሀገራችን ስለሆነ እናንተ የነገ ተስፋ ነው ማውራት አለባችሁ። ነገ የኔ ህይወት እንዳይቀጥልም ነገ ምንም ሄጄ ለቤተሰቦች ጋር ዛሬ በዚህ አመት ከሆነ ዛሬ 2 አመት የሚሆን ሄጄ እኔም አመት በዓል እንትን አደርጋለሁ ብላችሁ ተስፋ ማድረግ ነው።
እውነት ነው፣ እውነት ነው። ዛሬ ደግሞ እዚህ ሰርታችሁ ማለት ነው ብራችሁን ከያዛችሁ ነገ ደግሞ እዛ ሄዳችሁ እንደፈለጋችሁ መኖር ትችላላችሁ። ግን እዚህ ሆናችሁ ብራችሁ ከማንም ከምንም እየላካችሁ ማለት ነው ባዶ ከቀራችሁ ጉልበታችሁ፣ ፊታችሁ፣ ሁሉም ነገር ያልቃል። ስለዛ ብራችሁን ያዙ፣ ብራችሁን እውነት።
እህቶቼ ያው እንዳለችው የኛ ላይ አንቺ ውጭ እኔ አልገባማ።
ግቢ።
እኔ እልካለሁ፣ ችግር የለውም።
ትልኪያለሽ? እርግጠኛ ነሽ?
ጌታን እልካለሁ። አሁን ከፈለግሽ እዚህም እልካለሁ። አሁን ግን የዩቱብ እንትን እንድንሰራና ይሻላል። አንቺ ጠጋ በይ ነው።
እንደዛ ይሻላል። አሁን ይሻላል። አሁን ቪዲዮ እንዴት ነው አውቀሽ ጀመርሽ?
ችግር የለውም። አዎ ጀምራል ግን
ሰላም ሰላም ቤተሰቦች እንዴት ናችሁ? አልሐምዱሊላህ እኔ አለሁ። እናንተስ እንዴት ናችሁ? እንኳን አደረሳችሁ።
ሰላም ሰላም፣ እናንተ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኛ ጋር ሁሉ ሰላም ነው። እንኳን አደረሳችሁ። አዲሱ ዓመት በሰላም እንኳን አደረሰን። ይሄ ዓመት በሰላም በደስታ በጤና ይሁን። ያላችሁበት ሁሉ እግዚአብሔር ይጠብቃችሁ።
አሜን። እግዚአብሔር ይጠብቃችሁ ይጠብቀን። ኢንሻአላህ ይሄ አዲስ አመት ማለት ነው ለሁላችን አዲስ ጊዜ ያደርግልን። በቃ
እና ምናልባት አመት በዓል ያላከበራችሁ እህቶች መዳም ቤት ሆናችሁ ኮንትራት ሆናችሁ ምናልባት ብዙ አመት በዓል የማታውቁ እህቶች አላችሁ፣ እንዳይከፋችሁ። መቼም ያው አመት በዓል የሆነ የራሱ ስሜት ስላለ አመት በዓል ሲደርስ ድረስ ከቤተሰቦች ስንለይ ይከፋል። ግን ምንም ነገር ያው የወጣንበት ዓላማ እያሰብን ዛሬ የሚያልፍበት ለአንድ ቀን የሚያልፍበት አመት በዓል እንዳትከፉ እናንተ ማሰብ አለባችሁ። ነገ የምትደርስበት ነገ የኔ ህይወት ይኖራል። ቤተሰቦች ጋር አብሮ ሆኜ እኔም እንደ ማንኛውም ሰው አመት በዓልን በቤት ሆኜ በቤተሰቦች ሆኜ በጤና አከብራለሁ ብላችሁ ማሰብ ነው እንጂ ዛሬ የሚያልፍበት ቀን ምንም ነገር ተስፋ እንዳትቆርጡ።
አዎ ተስፋ እንዳትቆርጡ። ብራችሁን ደግሞ ያዙ። እሺ ብራችሁን ዋና ማለት ነው። መዳም ቅመሞች እንደኔ ማለት ነው። እኔ መዳም ቅመም ነኝ፣ እሷ መዳም ቅመም ናት። ሌላችሁ ብራችሁ መያዝ አለባችሁ። ብራችሁ ያዙ። እውነት ከሰው በላይ ማለት ነው። ብር በጣም ያስፈላጊ ነው ኢትዮጵያ ውስጥ።
አዎ አንደኛ እኛ የምንጎዳው በተለይ በተለይ ኮንትራት ቤት የምንሰራ እህቶች አንደኛ የብር ጣዕም ስለማናቅ አመት በዓል ሲደርስ ለቤተሰብ ለሁሉም ብር እንልካለን። ሰው የሚበላበት ቤተሰብ የሚበላበት እኛ ነው የምንጨንቀው። ያ ሁላችን ቤት ያለው ነው። ግን ለቤተሰብ አታርጉ ማለት ሳይሆን በልኩ ነው። መቼም ሰው ራሱን ቆሞ ነው ሰው የሚያስቆመው እንጂ ራሱን እኛ እኮ ሻማ በራሱ እያቀለጠ ለሰው ብርሃን እንደሚሆን አብዛኛው አረብ ሀገር የምንሰራ እህቶች የራሳችን እየቀለጠን ራሳችን እየጎደን ነው ሰው እንትን እየኖረን ያለ ነው። ይሄ ሁሉ አንድ ሁሌ ጠንክረን እንደማንኖር ሰው ቤት እኮ አንድ ቀን መውጣት እንደማይቀር አስበን ብር ማስቀመጥ አለብን። የሰራንበት የነገ ተስፋ የሚሆነው ዛሬ የቆምንበት ነው የሚወስነው ማለት ነው። እዛ ብራችሁን ያዡ፣ እንዳታባክኑ። ሀው ሴቶች ያው እኛ እኮ እንደ ወንዶች አይደለም፣ ልባችሁ እንትን ስለሆነ ለሁሉም እንሰጣለን፣ ግን እኛ ባዶ እንቀራለን። ሀገራችን ሄደን ደግሞ ተመልሰን ተመልሰን ያው አንድ life ነው የምንኖረው። ለምን ሄደን ብር ስላላስቀመጥነው ሄደን አሁንም አይተን እንመጣለን። አሁንም በአንደኛ ዙር አንማርም፣ በሁለተኛ ዙር አንማርም፣ በሶስተኛ ዙር አንማርም። ሁሌ ራሳችንን እየጎዳን ለእኛ ሳንኖር ለሰው ስለምንኖር እንጎዳለን። እህቶች አትጎዱ። አሁን እኛ እኮ እዚህ አመት በዓል ላይ የምንከፋ ሰርተን ቶሎ ብለን ብንገባ እንደ ማንኛውም ሰው አመት በዓል ከቤተሰቡ ጋር የራሳችን ኑሮ ኖረን የሚኖር ነበር። ግን ያው የኛ እንትን ነው እንደሚያደርጉና ጠንክሩ፣ ምንም ነገር ተስፋ እንዳትቆርጡ።
ተስፋ እንዳትቆርጡ ተስፋ እሺ።
ብራችሁን እውነት እውነት ነው ያለችው። ብራችሁን መያዝ አለባችሁ እና ብራችሁ ያዙ። ብር ከያዛችሁ ማለት ነው ምንም ነገር ማድረግ ትችላላችሁ። እውነት ከማንም ሰው በታች አይደላችሁም እና ራሳችሁን መስታወት ላይ አይታችሁ ማለት ነው በቃ በርቺ በርቺ በያችሁ ለራሳችሁ ማለት ነው። ማንም ሰው እንዳትጠብቁ በርቺ ምናምን እንደሚልሽ ማለት ነው። እና አማርኛ ደግሞ በደንብ አልችልም። ስለዛ ከአማርኛ ደግሞ ትራክ ስላለው ይቅርታ እሺ፣ ችግር የለም ማለት ነው። እና ይገባችኋል ብዬ ተስፋ አድርጋለሁ።
ያው ዋና ነገሩ ዋና እኛ ዛሬ የቆምንበት ነው የሚወስነው እና በምንም ነገር ሆናችሁ ተስፋ እንዳትቆርጡ። ለምን እኛ እኮ ብዙ ተስፋ የሚያስቆርጥ ነገር አለ። አንደኛ ሁሌ አንድ life በተለይ ኮንትራት ቤት የሚኖሩ ሴቶች በጣም ይከፋል። ለምንድን ነው ሁሌ አንድ life ስለምንኖር አንደኛ አንድ ቀን እረፍት የለም፣ 24 ሰዓት ነው የምንሰራው። ሁሉም ነገር የተነሳ ተስፋ እንቆርጣለን። ግን መቁረጥ አለብን። ለራሳችን ጥንካሬ እኔ ጀግና ነኝ፣ ከማንም የሚሻል ነኝ፣ እሰራለሁ፣ እበረታለሁ ብለን ራሳችን ነው ማጠናከር አለብን። ግን ማንም እኛ አይዞሽ ጠንክሪ
ማንም አይልም። ማንም ከማንም እንዳትጠብቁ።
እናንተ ዋናው ጤና ይኑር። ጤና የሌለ ምንም ነገር የለውም። ጤና ከሌለ ብር የለውም። ጤና ከሌለ ምንም ነገር ስለሌለ ራሳችሁን ጠብቁ። ራሳችሁን እየጠበቃችሁ ስሩ። ሰርታችሁ ደግሞ ብራችሁን አስቀምጡ። በዛ አረብ ሀገር እኛ እኮ ስንት ስም የአረብ ሀገርኛ ያበደ ውሻ አንድ ነው ይባል እየሰደበ ነው የምንሰራ። ለምን እኛ የሁሉ ሰው እንዲህ የሚባለው ብር እየላከን እየሰራን ሰው እንኳ ሰርቋል ይባላል። እኛ እኮ ሰርተን ማንንም ሳይንጠብቅ ለብዙዎች የደረስነው እኛ ነን። ግን ለእኛ የማይገባ ስም እየሰጠ እየሰራ ራሳችን ኑሮ ለመኖር በጣም ጠንክሩ ማለት ነው። ዛሬ የቆማችሁበት ነገ የሚወስነው እና እህቶቼ ምንም ነገር አይከፋ። አመት በዓል ሲመጣ ብቸኝነት እንዳይሰማ ለነገ ዛሬ የሚቆም ነገ እያሰባችሁ ነገ ያለ ነገ ሌላ ቀን ነው፣ ነገ አለ ብላችሁ ነው ተስፋ ማድረግ አለባችሁ።
አዎ፣ ለነገ ተስፋ አረጋችሁ ማለት ነው። ሰርታችሁ ብራችሁን ያዘውና በቃ አረብ ሀገር ደግሞ እንዳትመላለሱ ዝም ብላችሁ ማለት አሁን 2 አመት ከሰራችሁ አሁንም ትሄዳላችሁ ኢትዮጵያ፣ አሁንም ትመለሳላችሁ አረብ ሀገር። ለምንድን ነው ታውቃላችሁ? ብራችሁን ስለማትይዙ። እኔ ማለት ነው ለራሴ ለመድኩት እውነት 2 አመት ሰርቼ ወደ ኢትዮጵያ ከዛ አሁንም እመለሳለሁ አረብ ሀገር። አሁን ይሄ ትክክል አይደለም።
ትክክል አይደለም። አንደኛ ለምንድን ነው እኛ እኮ ከሁሉም ነገር እየወጣ ነው። አንደኛ እድሜ የሚባል ነገር አለ። ሁለተኛ ደግሞ life የሚባል ነገር አለ። እኛ ሁሉም ነገር መስዋዕትነት እያደረገን ነው እየሰራን ያለው እና ይሄ ሁሉ ሰርተን ዋጋ ከፍለን ባዶ እንዳንሆን ለምንድን ነው እዛ ሰርተን ሰርተን ደክመን ስንሄድ ሁሉም ነገር የምታዩ ኢትዮጵያን ስንገባ እዚህ እየኖርማ ምንም ለምሳሌ አንደኛ ሰዓት ስለሌለ ስለኛ የምናስብበት ስለኛ የምንጨንቅበት ሰዓት ስለሌለ እኛ የምናስበው መቼ ስራ እንጨርሳለን፣ መቼ እንዲናደርጋለን፣ እከሌ ምን ጥራል፣ ምን ስራ ሊባል ነው እንጂ በራሳችን ጊዜ ሰጥተን የምናስብበት ጊዜ ስለሌለ ምንም ነገር አናውቅም። ግን ኢትዮጵያ ስንገባ ሁሉም ነገር የሚያስታውቁ የሰው ለምን እንዲያደርኩኝ ራሴ ብቆም ኖሮ እንዲህ ሆኖ ኖሮ ነው የምንጸጸተው ኢትዮጵያ ስንገባ። እዚህ ምንም አይታይም። ኢትዮጵያ ከቦሌ እንደደረሰ ነው ለራሳችን ማሰብ የምንጀምረው። ለምን ብዙ ነገር ስታያቸው አሁን ደግሞ ኑሮ ውድነት አለ፣ ብዙ ነገር አለ። ከዛ የተነሳ በጣም እንጨንቃለን። ከዛ የተነሳ ነው ብዙ እህቶቹ ኢትዮጵያ ሁለተኛ አልመለስም ብሎ ሄዶ የሚመለሱ በዛ ምክንያት ነው። እና አሁን ራሳችሁን ጠንክሩ፣ ለራሳችን መሆን አስቀምጡ። ማንም ሰው እናትም አባትም እናትን አባትን የሚጥል ማንም የለውም፣ ሁሉም ይወዳል። ግን ለራሳችሁ ኖራችሁ ነው ለእነሱ የምትተርፉ። ለራሳችሁ ስትኖሩ ነው ለሰው የምትደርሱ።
ሰው የሚወዳችሁ ብር ካላችሁ ሰው የሚወዳችኋል።
ኢትዮጵያ በዚህ ሰዓት ደግሞ ማንም ቤተሰብ የሚባል ከደ የሚባል ነገር ለእናንተ ስንኖር ነው። ለእናንተ ስኖር ጓደኛ አለ፣ ወዳጅ አለ። እናንተ እኮ ዛሬ እዚህ ሆናችሁ ያደረጋችሁ ሰው ኢትዮጵያ ላይ ሆናችሁ ብታጡ አንድም ሰው አጠገብ የሚሆን ትላንት እኮ ብዙ ወዳጅ እዚህ እያለን ብዙ ወዳጅ አለ፣ ብዙ የሚፈልግ አለ፣ ብዙ እኛን የሚጠይቅ አለ። ግን እዛ ኢትዮጵያ ስንገባ ስናጣ ማንም ድርሽ ብሎ የሚጠይቅ እንዴት ሆንሽ፣ ትላንት እኮ እንዲያደርገሽ ነበር፣ ትላንት እኮ እንዲያግዘሽ ነበር፣ ዛሬ ምን ቸገረሽ፣ ምን ሆንሽ የሚባል የሚጠይቅ ሰው አንድም የለውም። ይሄ ራሳችሁን አሳምናችሁ ለእናንተ የእናንተ የሚሆን ነገር አስቀምጣችሁ ለቤተሰብን በልኩ አድርጉ እንጂ ራሳችሁን እየጎዳችሁ አታርጉ።
እውነት ነውና በቃ ይሄን ቪዲዮ ማለት ነው subscribe አድርጉ፣ share አድርጉ፣ እስከ መጨረሻ ድረስ ስሙ። እሺ፣ እና እናመሰግናለን። አዲስ ጀማሪ ነን። በቃ አመሰግናለን።